ጀናዛን ከመሸኘት፣ በሽተኛን ከመጠየቅ፣ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሓቦች ተሰብስበው እያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما፣ ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋለ አሉ። قال أبو بكر፣ አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة፣ ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا፣ አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر፣ አቡበክር ምን አለ? أنا፣ እኔ ነኝ የአላህ መልእክተኛ። አቡበክር አቡበክር አቡበክር፣ ሱብሓነላህ። قال فمن عاد منكم اليوم مريضا፣ ዛሬ በሽተኛን ከእናንተ መሃል ማን ነው የጠየቀ? قال أبو بكر፣ አቡበክር ስዲቅ ምን አሉ? أنا፣ እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ስብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። ረዋሁ ሙስሊም። ሳዲሰን፣ ስድስተኛ አኼራ ላይ የሚሰጠን የሰደቃ ጥቅም يدعى من باب الصدقة፣ ያ ሰው ሰደቃ በሚባል በር እንዲጠራ يوم القيامة ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በርም ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ أبو هريرة ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር የሚባል አለ፣ ጀነት መግቢያ፣ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد፣ የጂሃድ ደግሞ ጂሃድ የሚያበዛ ሰው ከሆነ የጂሃድ በር የሚባል አለ፣ በዛ ይገባላሉ። ومن كان من أهل الصيام دعي من باب الريان፣ ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ፣ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة፣ ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة፣ ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር፣ በዛ የምንገባበት አላህ ያድርገን። اللهم آمين። በዛ በር ይጠራል፣ እከሌ ና በዚህ በር ግባ ይባላል። ሱብሓነላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله፣ የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ፣ ጉጉታቸውን ተመልከት። የሶላት የሚያበዛ ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሶደቃ በሶደቃ በር ሲሉ ግን የአላህ መልእክተኛ አለ አንድ ሰው በሁሉም በር ሊጠራ ይችላል አለ። ነቢያችን صلى الله عليه وسلم نعم አዎን፣ وأرجو أن تكون منهم፣ አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ። ዑለማዎች ምን ያህል يوم القيامة አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሓነላህ። አላህ ከነዚህ ከሚጠሩት አላህ ያድርገን። ሐዲሱን رواه البخاري ومسلم። إذن ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኺራም እስካሁን የጠቀስናቸው ናቸው። እስኪ ጠራ አድርገን እንያቸው። أولا أن الله يضاعف للمتصدقين أجورهم፣ አላህ سبحانه وتعالى ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በጋርደህ ግማሹን ሰጠ ግማሹን የምታስቀረው የሰጠኸውን የውመል ቂያማ ይቀራል፣ የበላኸው አይደለም።